ከትራፊክ እና ከመንገድ አጠቃቀማችን አንጻር እንግዲህ ምርጥ 10 ስለ መንገድ አጠቃቀማችን የተባለውን ስሙ። ድጋፍ ካለ ድጋፍ ነው፣ ተቃውሞ ካለ እስኪ አንዴ። እሺ፣ 10ኛ፣ ዜብራ ለእግረኞች ፈጠን ብሎ መሻገሪያ እንጂ እየተጎተቱ መቆዘሚያ አይደለም። ያስኬዳል። ዘጠነኛ፣ ዜብራ ለባለ መኪናዎች ፍጥነት መቀነሻ እንጂ እንደ ሩጫ ፈጥነው በመግባት ሰዓት ማሻሻያ አይደለም። አንዳንዱ እንደ ዩሴን ቦልት ነው አይደለ? ልክ ዜብራ ሲያገኝ እኮ እንዴት እንደሚበር እና እባካችሁ አትጉዱን ነው። ስምንተኛ፣ መዝለል ከቻሉ በቀለበት መንገድ ሳይሆን ኦሎምፒክ ላይ ይዝለሉ። እሺ፣ እንደገና ላሻሽለው። መዝለል ከቻሉ በቀለበት መንገድ ሳይሆን ኦሎምፒክ ላይ ይዝለሉ፣ ወይንም ሲማሩ double double ኡን ይዝለሉ። ሰባተኛ፣ ለባለ አሽከርካሪዎች በመስመር መሃል ሆናችሁ ንዱ። አንዳንዱ መስመሩ በመኪናው ሆድ ትክክል ይሆናል። እንደዛ የሚሄድ አውሮፕላን ብቻ ነው። እናም እንደዛ የምትሄዱ ከሆነ ከተወሰነ ደቂቃ በኋላ ወይ ብረሩ ነው የሚለው። ምክንያቱም አይታችሁት እንደሆነ በ lane ውስጥ ነው አይደል መሄድ ያለበት መኪናው። አንዳንዱ lane ኡ እንደዚህ ይሆንና መሀል ለመሀል አድርጎት ነው የሚሄደው። እንደዛ መሄድ ያለበት plane ብቻ ነው። ከሆነም መኪናው የሆነ ሰዓት ላይ ተነስቶ መብረር አለበትና እሬ ብረር ነው የሚለው። እንዴት ነው፣ ተስማማችሁ? አምስተኛ፣ በመኪናው size አያስቡ። በመኪናው size አያስቡ። ትልቅ መኪና ሲይዙ ትልቅ ትዕግስት ያክሉበት። በተለይ አሁን አሁን አይታችሁ እንደሆነ የገልባጭ መኪና የሚይዙ ከላይ ወደ ታች ነው የሚወጡ። ጤፕ እንደዚህ ነው መሆን የለበትም። እንደውም ትልቅ መኪና ሲያዝ ትልቅ ትዕግስት ያስፈልጋል ይመስለኛል። እንደዛ ነው። አራተኛ፣ በውጮቹ ladies first፣ በእኛ ደግሞ እግረኛ first ይሁንልን። ሶስተኛ፣ እንደ አበላል ባህላችን የአነዳድ ባህላችንም ያማረ ይሁን። እችን በሞቴ እንደምንለው ቀደም በሞቴን እንልመድ። ሁለተኛ፣ አንዳንድ ሰው እርሱ ጠጥቶ መኪናው ባዶ ነው። ብንችል ከጠጣን ባንነዳ ይመረጣል። አይ ምን ትዝ ብሎ የመሰላችሁ፣ የሆነ ሰው የቀለበት መንገድ ላይ መኪናው ቆሟል። እና እንግዲህ አስቡት፣ ከኋላ ብዙ መኪኖች ቆመዋል። የዛ ሁሉ መኪና መቆም ምክንያቱ እሱ ነው። ጠጋ ብለን ስንጠይቅ ኮፈን ጋር አይደለም ነዳጅ ስለሌለው ነው። ባጠገቡ የሚያልፍ የሆነ ሰውዬ ምን አለበት አንተ ከምትጠጣ መኪናውን ብታጠጣ። እና እንደዚህ አይነት ሰዎችን ጠቅ ለማድረግ ይመስለኛል። አንደኛ፣ እባኮ መንጃ ፈቃድዎን መጉጃ ፈቃድ አያድርጉት። ክቡራትና ክቡራን፣ ከተከታዩ መሸጋገሪያ በኋላ ኢትዮጵያ የምትፈልገው አሜሪካን ውስጥ የነበረ አንድ ወንጀለኛ ሰይፉ በኢቢኤስ ይዞላችሁ ይቀርባል። በመሸጋገሪያ ወደዛው እናልፋለን። Yes! ዲያስፖራ ፍልፍሉ።
አቤት ላሜ ቦራ።
ለ2 ዓመት ልክ ስትጠጋን የመጣ ወደዚህ?
አዎ፣ ሩብ ጉዳይ።
ሩብ ጉዳይ ለ2 ዓመት።
አዎ።
እንዴት ነው አሜሪካን ጭራሽ ከኦባማ ጋር ሁሉ ተጨባብጠ ፎቶ ተነሳ?
የስራው ባህሪ እኮ ነው። የስራው ባህሪ ነው።
እንደውም አሜሪካን ሀገር ጠይቋል ሁሉ ሲባል ሰማው።
አዎ፣ ብዙ ሰዎች እንትን ብለዋል። ልክ ነው፣ ጠይቄያለሁ።
ምንድን ነው የጠየቀው?
ክፍት መሬት ካላችሁ ስጡኝ ብዬ።
መሬት ነው የጠየቅኩት። እኔ ሌላ ነገር አልጠይቅም።
Asylum አይደለም።
አዎ፣ መሬት ነው የጠየቅኩት።
እንግዲህ እዛ ከሄድክ በኋላ 2 ዓመት ተቀምጠሃል እና ብዙ እንደውም የሰማኋት ነገር አለ፣ እውነት ውሸት አላውቅም። የሆነ ኤርፖርት ውስጥ ጠፍተህ ነበር።
አዎ፣ እኔም ሻንጣዬም ጠፍቶ።
ምንድን ነው የሆንከው?
እኔ ኤርፖርት ውስጥ የሆነ ትራንዚት ነበረ እና ሻንጣውን ለካ እዛው ነው ተቀብዬ መሄድ የነበረብኝ። እሱን ረስቼ።
አንተ ቤት የሚያመጡልህ መሰለህ?
እዛኛው የሚቀጥለው ኤርፖርት ሊይዝ ነው እንጂ ልቀበል።
አሀ፣ የ connection flight የሚባል ነው። እሺ።
ደግሞ የምሰራበት ልብስ ሻንጣዬ ውስጥ ነው። ሄጄ ይሄ ምንድን ነው ሻንጣ የሚወጣበት አለ አይደል? በዛ ውስጥ ገባሁ ፍለጋ። ከኋላ ሁለት ጥቁር ፖሊስ ነው መቀመጫዬን እንዲህ ሲጎትተኝ ያየሁት። ስገናኝ ደግሞ እንዴት ብዬ ላውራ ከነሱ ጋር? ታውቃለህ፣ እኔ ሰው አክባሪ ነኝ። ያው ቅንድብና አንገቴ ነው የሚሰራው። ያችኗ መግባቢያ ኬት ይምጣ። ከዛ በኋላ ያው ያጠራቀምኳትን ለክፉ ጊዜ ያስቀመጥኳትን ቋንቋ "My bag, where is my bag? Excuse me sir" ሲሉኝ "No sir, where is my yellow bag?" ተከበብኩኝ። አስተርጓሚ የለ። ለሚመጣው sir ሲለኝ my bag። ደግሞ ትንሽ ሳንቲም ነበረው። እኔ ብጠፋ ይቀለኝ ነበር። ከዛ በስንት መከራ አንድ አበሻ አግኝቼ እሱን አስተርጉሜ ያስረዳውላቸው። ከዛ ከሚሄድበትም ተቋርጦ አንድ ቀን አድሬ።
Show እዛ ተሰረዘ።
አዎ።
በ bag ኡ "Where is my bag?"
My bag ብቻ አይደለም፣ my flight ስ plane ኑ ሄዷል። እኔ ሻንጣ ፍለጋ ስዞር።
Wow! እና በቃ ትንሽ ተሰቃይቻለሁ ነው የምትለው አሜሪካን ላይ?
አዎ፣ በስሱ።
ለምሳሌ አሜሪካን በቃ ምልህ ልክ እንደገባህ አሜሪካን ብዙዎች እንደምንስለው አይደለም የሚሉ አሉ። አንዳንዴ ደግሞ በጣም ሰልጥኖባቸውም ግራ የሚጋቡ አሉ። አሁን ለምሳሌ ኒውዮርክ ስትገባ ወይ ላስ ቬጋስ ስትገባ ምንድን ተሰማ?
እኔ ኒውዮርክ ስገባ የፎቅ ጫካ ነው ያየሁት። ነፍ ፎቅ ጫካ ነው። በቃ መጨረሻውን አታየው። በዚህ ላይ ሰውየውን እንደዚህ ሸዋ ነው ይዞኝ ሄደው።
አዎ፣ ወሳጅህን ማለት ነው። ይዘኸዋል።
ምነው ሸዋ Entertainment እሱን ያዝኩት።
ምነው ሸዋ ብለህ ነው ያዝከው?
አዎ፣ ለምን ሰው እንዲህ ሄዶ እንዲህ ከተመለሰ ይጠፋፋል። በቃ አንዴ ተነፍቶላቸው የሚሄዱ ነው የሚመስለው። በቃ የሰው ጎርፍ አለ። እዛ ደግሞ ላስ ቬጋስ ያየሁት ገና ከ plane ላይ ወደ ታች ሳይ የተቆላ መብራት ነው የምታየው። የሌለ የመብራት መዓት። እዛ ሀገር ራሱ እኮ ጠፍቻለሁ።
ላስ ቬጋስ ውስጥ?
በሄድኩበት እያጠፋው እጠፋለሁ በራሴ። እዛ ሄደን ማታ ላይ የሚጎበኝ አለ፣ የመርከብ ላይ ጦርነት ምናምን ይታያል። እና ለካ artificial ነው። Boom ሲል እቻ አሜሪካ ጣጣ ያጣትም ብዬ ሮጬ የለ ሰው ከሀገር ሀገር ይጠፋል። አንድ አስፋልት ተሻግሬ መመለስ አቃተኝ። ሁሉም አንድ አይነት ነው። በየሄድኩበት ነው የምጠፋው። ዞሬ ዞሬ ዞሬ፣ በዚህ ላይ ስልኬን አልያዝኩ ወይ ስልክ አልደውል።
እንደው በቃ
እንደዚሁ ብቻ የሆነ ፎቅ ቤት ይሄ ይመስለኛል እገባለሁ። ዞሬ ዞሬ እመለሳለሁ። በሄድኩበት መጥፋት የኔ hobby ነበር። አሜሪካ ከገባው ጀምሮ ራሱ ሰይፌ የመጀመሪያው ሂልተን ያረፍኩት። ሂልተን ሳርፍ በጣም ከባድ የነበረ ቀን ነው ለእኔ።
ለምን?
መጀመሪያ ድካሜን ተረዳው። ከዚህ ሀገር ደክሜ ሄጄ plane ላይ ትንሽ ችግር ነበር። ሂልተን አስገባኝ ሸዋ። ሂልተን ከገባው በኋላ በሩ የሚከፈተው በካርድ ነው። እንዲህ ጩፍ። እኔ በካርድ ዳቦ መግዛት ነው የለመድኩት እዚያ። ምን ልሁን? ስልክ ሳወራ ለምዶብኝ ወጣ ስል በሩ ድርግም። በምን ይከፈት? እየተንደረደርኩ እንደ ፊጋ በሬ ልገነጣ ስል ለካ ካሜራ በየቦታው ነው ያለ።
ይሄ ሰው
በካሜራ አይታው security ዎቹ ሁለት ወጠምሻ ወንድ ሲመጣ ተነግሮኛል ስለ አሜሪካ። መቀመጫዬን ግድግዳ ላይ ለጥፌ "Don't touch me."
Don't Don't touch me.
አገሪቱ እዛ አስቸጋሪ ነዋ። ብር ጥለህ ራሱ ጎንበስ ብላ አታነሳም። ችግር አለ።
ወይ ግድግዳ ተደግፈ ነው የምታነሳው። እና ከዛም በስንት መከራ ሁሌ ቁልፍ እየጣልኩ reception ላይ በስፒል ተለጠፈልኝ። ለሁሉም ሲመጡ ቁልፍ ነው የምፈልገው። ያንን ሳሳይ ልክ ስመጣ "Mister Key is coming" ይላል። እና ልክ ከኤርፖርት እንደገባው ኢቢኤስ ጋዜጠኞች ምናምን ነበሩ። እነ ሸዋ አበባ ምናምን ይዞ ይጠብቁኛል። እኔ አበባው በዛ ሰዓት እባብ ነው የሆነብኝ። እርቦኛል፣ እርቦኛል፣ የምበላው ነው የምፈልገው። ከዛ ዞሬ ወደ መጸዳጃ ቤት ሄጄ ስመጣ ግጥም ብለው ጋዜጠኞች ምናምን እንደዚህ ያሉ፣ እኔ ምን እንደሆነ አላውቅም። የሆነች አበሻ ነሽ እናቴ አልኩኝ። ለምን እንግሊዘኛ ላለማባከን። የኔን እንግሊዘኛ ታውቀዋለህ፣ በቦንዳ ይታሰራል። ማንም አይፈታውም ያለ እኔ። ጠጋ ብዬልህ አበሻ ነሽ ስላት፣ አዎ። ምንድን ነው ግርግሩ ስላት፣ ይሄ ፍልፍሉ ይመጣል ተብሎ ምናምን አለ። አሃ፣ አማርኛም ይችላሉ ማለት ነው። ዞሬ ካሜራው ጋር ገባሁ። ጤና ይስጥልኝ፣ እባቡ አበባው እባብ ሆኖብኛል። እሱን ትቼ ሄድኩኝ። ለሁለተኛ ጊዜ ደግሞ የጠፋሁት ዲሲ።
እንዲህ አንተ በቃ
መጥፋት ነው ስራዬ። ሸዋ እኮ ፈልጎ ነው የሚያገኘኝ ለስራ፣ ሊያሰራኝ ወስዶ እኔን ይፈልገኛል።
እና የእሱ ዋና ስራ አንተ መፈለግ ሆነ።
አዎ። አረ የኔም ብቻ አይደለም፣ ስም አልጠቅስም፣ እነግርሃለሁ። ቤት ከተከራየልን በኋላ ቀይ ሸክላ ምልክት አድርጌ ወደ ሱቅ ሄድኩ።
ስትመለስ እንዳይጠፋ ነው።
አዎ፣ ስመለስ ለካ መደዳውን ቀይ ሸክላ ቤት ነው እንጂ ስገባ ውሻው ይሻለኛል፣ ውሻው የሚጮህ ይቀላል። ይሄ ጥቁር አፉን ሲከፍት እንዴት ነው? በመጨረሻ ፈልጌ ያገኘሁት ከኛ ጋር ደግሞ አንድ የነበረ ሰው ነበር። እሱ ደግሞ ከኔ የባሰ ጥቁር መኪና ምልክት አድርጎ ሄደ። በ2 ቀኑ ተመለሰ።
የፍልፍሉን ኮሜዲ ስራ ፈረንጆች ሁሉ ሳይቀር ይታደሙታል። እዛ አሜሪካን ሀገር 2 ዓመት ስትቆይ ፈረንጆች ሁሉ እየመጡ ይታደማሉ፣ ያያሉ ይባላል። እና እንዴት ነው፣ እንዴት ሊያዩ ቻሉ?
ያው በብዛት ሚስቶቻቸው አበሻ ወይ ባሎቻቸው እንደዚህ ነው። ግን ያው ፈረንጆቹም ሲመጡ እኔ አላሳፍርም።
እንዴት?
ጮክ ብዬ ስለማወራ ይሰማሉ እነሱ። በቃ።
እኔ ምናልባት አንተ ከዚህ ነው የሄድከው፣ የዚህ ሀገር የኢትዮጵያ ኮሜዲያን ነህ። አሜሪካን ደግሞ ብዙ ዓመት የሆኑ አለ ከሄደ። አንዳንዴ እንደውም ስናገኛቸው አማርኛ ሁሉ ስታወራ የአራዳ ቋንቋ ወይም ደግሞ ዘመናዊ ነገር እንኳን understand አያደርጉም፣ አይገባቸው። እና እንዴት ነው አንተ show ን እያቀረብክ በዛ አልተቸገርክም?
በጣም ተቸግሬያለሁ። እንዳልከው ከዚህ ከሄዱ ሰይፍዬ ብዙ ጊዜ የሆናቸው አሉ። ከዚህ አራዳ ሆነው ሄደው እዛ 20 ዓመት 30 ዓመት የተቀመጡ አሉ። እና ስታወራ ራሱ አትግባባም ከነሱ ጋር። መጭ ብዬ ይለኛል። መጭ ብዬ ድሮ የነበረ ቋንቋ ነው እዚህ እና አሪፍ ሆነው ነው። እና አንዳንዱ ኡፋ ትፈልጋለህ ወይ?
ኡፋ።
ምግብ ማለት ነው። ከብዙ ዓመት በፊት የማይጠይቁ የለም። ኩዳ ምናምን ከፈለግክ ሲል Chick ማለት ነው አገር።
ኩዳ።
እና ቀልድ ለመቀለድ ስገባ የመጀመሪያ መድረክ ላይ ልክ ቀልዱን ስጀምር ሰው ዞር ዞር ብሎ ይተያያል። እንዴ አሜሪካ ተሳስመው ነው እንዴ የሚስቁት? ምንድን ነው ስለካ እኔ ይሄ ቦንድ አማርኛዬን አይደል ይዤ ሄድኩት። ምን አለ ምን አለ ነው የሚባባሉት።
እና ለአንተ የሚመስልህ ተሳስመው የሚስቁ ነው የሚመስልህ።
አዎ። ከዛ ከተረዱ በኋላ ነው በጣም የምትቸገረው። ቀልድ ቀልደ ሰው ዝም ሲል ትደነግጣለህ። ደንግጬ ሌላ ቀልድ ስጀምር ያኛው ገብቷቸው መሀል ላይ ይስቁ።
አንተ ሌላ ቀልድ ላይ ሄደሃል።
አዎ፣ እነሱ በዛኛው አስታውሰው አዎ።
ተሳስመው እስኪያወሩ ነው እንግዲህ። እንዲህ ነው ያለው እኮ ነው የሚባለው።
በጣም በጣም።
ምን የተለየ ነገር አሁን በ2 ዓመት ቆይታ አንዳንዶች እንደውም መምጣት surprise አድርጓቸዋል።
አዎ። ቀልደኛ መሆኔን ያወቁት ስመለስ ነው።
ያንተ አመጣጥ ከኔ አመጣጥ ጋር የሚያገናኘው ነገር አለ?
የኔ አመጣጥ ያው እዛ የሚገባኝን ስራ ሰርቻለሁ።
ከዛ ወደ እስራኤል ምናምን ሄጄ ነው ወደዚህ የመጣሁት። እና እዛ ሄጄ እንኳን እኔ ልጠፋ አሜሪካ እዚህ ብትመጣ ከዚህ እጠፋለሁ እጅ አልጠፋም።
አንዳንዱ ለምን?
ለምን ሰይፍዬ፣ አሳ ያለ ውሃ አይኖርም አይደል?
አዎ።
በቃ እኔ መኖር የምችለው እዚህ ሀገር።
በተለይ ወደ ኋላ ለመልስ ነው። አያትህ በጣም ካንተ ጋር ትስስር አላቸው ይባላል።
በጣም።
እና ከዛ ጋር በተገናኘ እንደውም ድሮ የልጅነት ብዙ ገጠመኝ አላችሁ። እውነት ውሸት?
እውነት ነው፣ እውነት ነው።
እስኪ ስለ አያትህ ብዙ ያሉ ነገር አለና አያቱ በጣም ማን ነው ስማቸው?
ድንቅነሽ ደምሴ ትባላለች።
እሺ።
ነፍሷን ይማር። እዛ እያለሁ ነው የተረዳሁት። ግን ለእኔ ስራ ታሪኬ እሷ ነች። ለምንም ነገር መነሻ እሷ ነች። እና የእሷን ነገር እኔ አንስቼ ባወራው አልጨርሰውም። እኔ ቀልደኛ አልባልም ነበረ እማዬ መስራት ብትጀምር። በጣም ጎበዝ ነበረች።
እውነት?
በጣም። እና አንዳንዴ የሚገጥመኝ ነገር አለ። ከእሷ ጋር አሁን ትንሽ አይኗም ደከም ስለሚል ቀበሌም ስትሄድ ስብሰባ እኔ ነኝ GPS ዋ ይዣት
ከፊት። እሺ።
እንሄድና አብረን ቁጭ ብለን ስብሰባው በጣም ረጅም ነው እና ጥሩ መልካም ነው ስብሰባው ስለ HIV ምናምን ነው። እና መጨረሻ ላይ አስተያየት ተባለ። እጇን አታውጣም።
ስለ HIV?
አዎ፣ በ90 ዓመቷ እጇን ስታወጣ ደነገጥኩ። ምን ልትል ነው ስትል ኧረ የማይስል ለቀኝ አወራለሁ።
ላውራበት።
ተቀበለች። ማይኩ wireless ነው። የዛሬው ደግሞ ገመድ የለውም እንዴ? እፍ አሉ ይሰማል፣ ይሰማል፣ ይቀጥሉ። እፍ አሉ ይሰማል፣ ይቀጥሉ። ምንድን ነው አስተያየቶ ስል አንሄድም።
አይ በጣም አሪፍ ናቸው።
በጣም በጣም።
በተለይ ከአንተ የወጣትነት ህይወት ጋር በተገናኘ እንደውም ሰፈር ውስጥ ከሴት ጋር ስታወራ እሳቸው ድንገት ደረሱብህ የሚባለው እውነት ነው?
አዎ ልክ ነው።
ምንድን ነው እሱ?
በገዛ እጄ ዋሽቼ እኮ ነው።
ምን ዋሸ?
እስከ ዛሬ ልጅቷን አንድ ቀን አይኗን አይቻት መኪና ሊበላኝ ነበር።
ለምን?
ምን ሆነ መሰለ ሰይፍዬ፣ ሁሌ ወደ ትምህርት ቤት ስትሄድ ልጅቷን እያነኩ ይይዛሉ። ምንድን ነው ምናምን ስትል፣ ኧረ የድሃ ልጅ ነኝ ልማር ትለኛለች። እኔ ህይወትሽን እቀይረዋለሁ።
ለልጅቷ?
አዎ።
እቀይረዋለሁ።
እኔ ራሱ እኮ ኑሮዬ የሆነ አፈርማ ነው። እቀይረዋለሁ ህይወትሽን እያልኩ በየቀኑ ስትመጣ ከትምህርት ቤት እየጠበቅኩ ለካ ልቧን እጠበዋለሁ እጠበዋለሁ። አባቴ ጀርመን ሄዶ እናቴ አውስትራሊያ እንዲህ ቤተሰቦቼን ሳራርቅ በሌሉበት እንዲህ እያልኩ ሁሌ እኛ ሰፈር መግቢያ ጋር ነው። በዚህ በፕላዛ ሆቴል ገባ ብለህ ቡልጋሪያ አጥሩ አለ አይደል?
አዎ።
እሱን አስደግፌ ነው ይህንን በቃ ቢቢሲ ረጭባታለሁ ልጅቷ እ?
የምታወራው።
ፊቷ እስኪ ሸና ነው የምታዳምጠኝ። እሱን እያወራኋት ለካ እማዬ አስፋልቱን ስትሻገር አጎዛ ገበያ አለ። እ? እማዬ በዘንቢል የዛ መቼም ላፕቶቿን አትይዝም። ኩበቷንና ኩበትና ኮባ ቡሄ ደርሷል።
ቡሄ አዎ።
አዎ፣ ኩበትና ኮባዋን ይዛ እየሄደች ደህና ዋላችሁ ልጆች ስትል የሰፈር ልጆች እማማ ያውና በረከት አላየኋትም። ልክ ብድግ አርጋ የሆነች አልሙኒየም ቸርክ ያለቻት ከዘራዋ እንዲህ ስትነካኝ ብረቷን ያየሁት። ቆሌ ግፍፍ አውቀዋለሁ ምላሷን እና በጣም ደነገጥኩኝ። ዞር ብዬ ደህና ዋሉ እማማ ስል እማዬ ቀረ። በጣም ነው የደነገጥኩት። ከዛ እንዲህ ስትል መነጽሯን በነጠሏ አብስ አድርጋ አየችን።
ለማረጋገጥ።
እቺ ደግሞ የማነሽ ጋለሞታ ስትል አይ ma'am friend ኤ ነች። ምኔ ያው ጓደኛዬ እጮኛ አለችኝ። አዎ ስላት ለቂጥ መቀየሪያ ሙታንታ የለም። ና በል ይሄንን ይዘግባለችኝ።
ተመለስ ወደ ኮባ።
ወደ ኮቤ ኮቤን ይዤ ቤት ገባሁ። ልጅቷን ከብዙ ጊዜ በኋላ እኔም እዚህ ስራ ውስጥ ገብቼ ታክሲ ውስጥ ልክ ስገባ ፊት ለፊት አየችኝ። ሰው ታክሲ ውስጥ ይቆማል።
በቃ።
ምን ነው አወራለሁ፣ አይቆጥርብኝ። እንዴ ደግሞ አገሬ መጥቼ በቃ ትለኛለህ። እዛ በእንግሊዘኛ ስጨናነቅ የኖርኩት ይበቃኛል።
ልጅህን የብለኸዋል።
አዎ።
ለምንድን ነው ያልከው?
የበረከት የኔ ለማለት ስለፈለግኩ ነው። ደግሞ እንዲሁም ስታስበው ወደፊት ወጪ ቆጣቢ እንዲሆንልን። ለምን እስክሪብቶ ገዝቶ ስሙን ሲጽፍ የን ብቻ ነው የሚጽፈው። ለዛ አስቤ
ቁጠባው ከእስክሪብቶ ይጀምራል ማለት ነው።
እና የዘንድሮ ልጅ አሮጌ መኪና በለው ወጪው።
ኮሜዲያን ማህበር ነገር አለ እና ልክ አንተ አሜሪካን እያለህ ልጅህ አለ፣ ባለቤትህ አለች። ያ የኮሜዲያን ማህበር እንዴት ነው አባላችን አሜሪካን ሀገር ነው ያለው ብለው ቤተሰብህን ተንከባክበዋል? ሄደው ጠይቀዋል? በረከት?
አዎ፣ እግዚአብሔር ይመስገን ማህበሩን በጣም ነው የማመሰግነው። አንድ ቀንም አይተዋቸው አያውቁም። ታዲያ አሜሪካ ደስ የሚለው ሰይፍዬ፣ እኔ ስመጣ እኔን ሊጠይቁኝ መጡ።
ምን ይዘህልን መጣ ነው?
አዎ፣ እኔ ደግሞ ወንድም ጎበዝ ነኝ። ስመጣ አሞኛል ብዬ ለጥ መጥቶ ምንድን ነው የሚጠይቀው? ብርቱካን ይዞ መጥቶ ይጠይቃል እንጂ ሌላ ነገር ጠይቆ አይሄድም።
እቺ አሪፍ style ነች።
አዎ።
ግን ስትመጣ ራሱ ቀላ ነገር ብለሃል?
አዎ፣ የትኛው ሀገር ዞሬ ተግባብቼ ፀሐይ ይመታኛል። ቤት ውስጥ ቁጭ ብዬ እንደ screen saver በመስታወት ነው ውጭውን የማየው። አሜሪካ ላይ እርሜን የተወሰነ 2 ቀን ቦታ የሆንኩትን ታውቃ ከሰው መግባባት አልችል አልወጣ።
ማለት አሁን ቀላ ነገር ማለት ምናልባት የዲያስፖራ ስሜት አምጥቷል ብዬ አስባለሁ። ሰዎች አሁን መንገድ ላይ ሊያውቁ አይችሉም ብዬ አስባለሁ ካልሳክ በስተቀር።
አይ፣ እኔ እኮ ጥርሴ ብቻ አይደለም ፍንጭት ሰይፍዬ፣ እግሬም ፍንጭት ነው፣ ይለዩኛል። በዚህም በዛም ነው የሚለዩ።
አሁን አመጣጥ የኮሜዲ ስራዎችን ለማቅረብ ነው ወይንስ ተመልሰ እንደገና የአውሮፓና የአሜሪካን tour ትጀምራለህ?
ተመልሼ አሁን በቅርቡ እስራኤል ስራ አለኝ። ባለፈውም ሄጄ ነበር። አሪፍ ስራ ነበር። እስራኤል ያለው ሰው ደስ ይላል። ከዚህ በኋላ እስራኤል ሰርቼ ወደ አውስትራሊያ ይሄዳለሁ በምነው ሸዋ Entertainment። ከዛ ተመልሼ ሌሎች ሀገሮችን ደግሞ እዞራለሁ።
ቆይ አሁን ዙሮ ጉዞ አትራፊ ነበር ሊባል ይችላል። ከዶላር አንጻር እንደ ክበበው ጢቢ ጢቢ የሚያጫውት አይነት ነው ወይንስ?
መልካም ነው። ክበበው ጢቢ ጢቢ ተጫወተበት፣ እኔ እንደ ሸራ ኳስ እንዲህ ተጫወትኩበት። በጣም አሪፍ ነው፣ ደስ የሚል ነው። ሳየው እኔ በፊት ዓለም ትዞራለች ነበር የሚባለው። አሁን እግዚአብሔር ይመስገን እኔ እየዞርኳት ነው።
አንተው ራስ በኮሜዲ ስራ። ባለፈው እንደውም ከክበበው ጋር በተገናኘ ክበበው በጣም ይፈለጋል እና የኮሜዲ show ደግሞ በየጊዜው መዘጋጀት አለብህ እና በአጋጣሚ ክበበው ለአራተኛ ጊዜ መሰለኝ ግድ የለም ና አሉት። ግድ የለም አዳዲስ ስራ አልያዝኩም፣ በቃ ሰው በቃ ይወድሃል ዝም ብለህ አሉት። ለአራተኛ ጊዜ ሄደ። ሰውን ግጥም አለ። ቀልድ መናገር ጀመረ። ገና እንደወጣ እንዴት ናችሁ? ደህና ናችሁ? እንኳን ደህና ቆያችሁኝ። ምንም አዲስ ነገር ይዤ አልመጣሁም። ኢትዮጵያ ላይ ቤት አስጀምራችሁኛል፣ ታስጨርሱኛላችሁ፣ ታስጨርሱኛላችሁ። ምን ያህል ነው አዳዲስ ስራዎችን ምን ያህል አንተስ create አድርገህ አሁን ለምሳሌ ዛሬ ፍልፍሉን show አየሁኝ፣ ነገ እንድመጣ የሚያደርግ አይነት potential አለ?
አዎ።
እንዴት ነው የምትከፋፍለው? ለምሳሌ ይሄ audience የማያውቀው ቀልድ ዛሬ የምታቀርበው ቀልድ አንድ አይነት ነው፣ ነገ የምታቀርበው ጋር ይለያያል። እንዴት ነው የሚሆነው?
እኔ የተለያየ ነው። አንድ ከዚህ ጉዞ ትልቅ ነገር እንትን ያልኩት በፊት እዚህ እያለሁ 10 ደቂቃ ቀልደን የሆነ ነገር ታገኛለህ። አሁን ግን ያንን ዶላር ለማግኘት አመድ ቡን እስኪል ቀልደህ ነው። ቢያንስ 2 ሰዓት ምናምን ትቆማለህ።
መቆም ነው።
ቆመ። በዚህ ላይ ደግሞ bill ቢላ የሆነበት ሰው አይስቅም። እዛ ወጪ በዝቶበታል፣ ኑሮ እንትን ብሏል። እና አንድ የምሰራውን ነገር እዛ ጋር የምሰራው የምደግመው ነገር ብዙ የለም። ያው ለስራው ተዘጋጅቼ እሄዳለሁ። ደግሞ ደስ የሚለኝ ነገር አዲስ ያመጣሁት ከ audience ኡ ጋር መጫወት፣ ከቀልደኛ ወደ ሞግዚተኛ።
እስኪ ተጫወት አሁን ከእነዚህ audience ጋር።
ሚስት ያለቻ ያው ከ audience ኡ ጋር የምትጫወተው ብዙ ነገር አለ። በዚህ ላይ አሁን አሜሪካ ስታወራ አንዳንዱ ሰው ከመሀል ስለማይሰማ ይጮሃል።
እንዴት?
ዝም ብሎ ዋይ ይላል። ስማ ወንድሜ፣ ጓደኛ ሲልቨር ስፕሪንግ ሱቅ ከፍቷል፣ አንተ እኔ ላይ አፍህን ትከፍታለህ። እዚህ በሱ ትጀምርና እሱን ሰውዬ እየተንከባከብኩ በነገር አስወጣዋለሁ። ይሄም አዲስ የስራ style ኤ ነው። እና
አለባበሱ ላይ ራሱ ፍልፍሉ ትንሽ አሁን ለምሳሌ ቴትራሳይክል መተን ይመስለን የመጣው አይደል?
ይኸውልህ አፉ እኮ አያርፍም።
ምንድን ለየት ያለ ነገር አለው? አሁን ቀይ ምናምን እንደዚህ እኮ እስኪ ቁምና እንዴ እንዴ match፣ ኧረ match።
እንዴ ከውስጥም አለኝ እኮ። እንደውም ይሄንን ሳረግ ባለቤቴ አቃጥልህም አለች። እና በዛ ገር በስራ style አሪፍ ነገር ጀምረናል። ጥሩ ነገር ነው ከሰው ጋር የምትዋዛው እና ሰውም ያከብራሉ። ደስ የሚል ሰው በጣም ያከብራሉ። ለስራ የሚሰጡህ ነገር ትልቅ ነው።
የአበሾቹ ኑሮ እንዴት አየኸው? ማለት አሁን ለምሳሌ ከዚህ ስትሄድ የምትጠብቀው የአሜሪካን ያበሻ አለ። ኑሮውን በተመለከተ ስታይ ምን ታዘብክ?
እዛ ላይ ስራዬ ላይ ራሱ የምሰራው እዛና እዚህ የሚል ስራ አለኝ።
ምንድን ነው?
እዛና እዚህ ማለት በተለይ እዛ ሀገር ያለ እዚህም ሀገር ያለ የሚያመሳስለን ነገሮች።
ለምሳሌ?
ከቤት እንስሳ ልጀምርልህ። በረሮ። አዎ።
እዛ አለ፣ እዚህም አለ።
እዚህም አለ፣ እዛም ነፍ አለ። ግን ትንሽ የዛ ሀገር በረሮ የነቃ ነው። የነቃ ነው።
ማለት?
ማለት አሁን እኔ በረሮ አይቼ roach killer አንስቼ ልነፋ ስል ስል አፍንጫውን ይዞ ብብቱን ይሰጠኛል። Deodorant አረገው። ከዛ ቆይ ባልሰራለት ብዬ ይሄ magic chalk የሚሉት አለ።
አዎ።
እሱን አሰመርኩኝና
ታልፋታለህ።
ተደብቄ ሳይ ሰኞ ማክሰኞ እያለ እየዘለለ ይጫወት። እና ኑሮ እንደምትገምተውም አይደለም።
ለምሳሌ አሁን ክበበው ከዛ ከመጣ በኋላ መኪና ነዳ፣ ቤት አለ። አንተ በዚህ ደረጃ ህይወትን ከፍ የሚያደርግልህ ነገር ይዘህ መጥተሃል?
አዎ። ክበበው መኪና ነድቷል። እኔ ቤት ስገባ በግ እየነዳው ነው የገባሁት።
ያው ነው፣ አራት እግር አራት እግር ነው።
ክበበው ቤት ገዝቷል። እኔም እግዚአብሔር ይመስገን አደብ ገዝቻለሁ። ያው ከተወሰነ ጊዜ በኋላ እነዚህ ወደዚህ መምጣታቸው አይቀርም።
የቶቹ?
በ2 ዓመት ቤትና መኪና ገዛ ስትል ሼማ ይዘህ እንዴ? Drug ልሸጥ ነው እንዴ?
በኮሜዲ አይገዛም እያልከኝ ነው። Wow፣ ልጅህ አድጎ ጠበቀ።
አዎ።
ዛሬ እንደውም ሶስተኛ ዓመቱ ነው።
ዛሬ ሶስተኛ ዓመቱ።
Happy birthday የት አለ? Happy birthday, yeah, come.
ውቤ።
እንዴ ረስቶሃል እንዴ? እንዲህ አለኝ እዛ ጋ ሆኖ አለኝ።
መብራት ሲበዛበት ስጋ መስዬው።
Serious የሚሆንበት ቦታ አለ። ለምሳሌ በህይወት ለቅሶ ቤት serious መሆን አለብህ። ከባለቤት ጋር መኝታ ቤት serious መሆን አለብህ።
ወድጄ ነው።
ትሆናለህ ወይ ነው ጥያቄው እንግዲህ።
አዎ፣ ያው በብዛት ለስራ እንትን ስትል እንጂ እኔ እኮ ሰይፉ በተፈጥሮ ነጭናጫ ነው።
ነጫጫ?
አዎ፣ እኔ ጸበ ደላላ ነው የምፈልገው። በጣም ነው የምነጫነጨው። እና አንዳንድ ጊዜ ደግሞ የተሰጠህ ነገር እነዚህን ነገር እንዳትወጣ ያደርግሃል። አንድ አርቲስት ህይወታቸው አልፎ ለቀብር አልደረስኩም። በሁለተኛው ቀን ስገባ ለቅሶ ቤት ላይ በጣም ነው የምወዳቸው የማከብራቸው እና በጣም አለቅሳለሁ። ሳለቅስ ነጠላውን እንዲያርገው አምቧ የጠጣ ሰው ነው የሚመስለው ይላል ሰው። በጣም ነው የተናደድኩት። እና እኔ አንድ ገብቼ ስቀውጠው በቃ አብረውኝ ተንጫጩ ስል ሳቅ ሆነ ቤቱ።
የ comedy show እዛው።
ከዛ የሆነች ልጅ ብድግ ብላ በቃ ብላ አረጋጋችኝና ምግብ አነሳው ቁጭ አልኩ። ባለቤታችሁ አትመጣም?
እሺ።
ተነስና ውጣ አለች። እንዴ ለምንድን ነው የምወጣው? አዘን ልወጣ እኮ ነው የመጣሁት።
አዘን እሺ።
ተነስና ውጣ ስትል እሺ ወይ በልቼ ልውጣ አንስቻለሁ። ሰለ ናውጣ በቃ ተሪ መጓተት እዛ።
ለቅሶ ቤት።
አዎ።
እና የራሱ ሌላ ኮሜዲ የሆነ ማለት ነው።
እዛው ልብሷን ዜብራ አድርጌላት በወጧ ተመልሼ ወጣው። ከዛ በኋላ በቃ በጣም እቸገራለሁ ሰይፌ።
ለቅሶ ቤት ሲያዩ ሰው ይስቃል።
ለመሄድ ለማዘን ብትፈልግ ምንም አችልም።
ከባለ
ምን ነው በቅርቡ ሊሞት ያስባል?
ከባለቤት ጋር እንዴት ተዋወቅ? ባለቤቷ አለች፣ ባካችሁ እዛው አጠገባችን ነይ፣ እንደውም አጠገቡ ቁጭ በይ እባክሽ።
ነይና።
ገና ናፍቆታቸውን አልተወጡም። እ? Wow።
እንደዚህ ሰው ፊት እየገረፈኝ ነው የማመጣው።
መሀል ላይ እንግዲህ ተነፋፍቃችሁ ነው የተገናኛችሁት። እስኪ አንተ ንገረኝ፣ እንዴት ተገናኛችሁ? ሌላው ደግሞ ኮሜዲያን እናንተ ኮሜዲያንን ማግባት አስቸጋሪ አይሆንም ወይ? ምክንያቱም በሁሉም ነገር የምትቀልድ ይመስለኛል።
አዎ፣ እሷ ግን እኔ ካገባኋት በኋላ እሷ ነች እኔ ላይ የምትቀልድብኝ። በጣም ብዙ ነገር የተገናኘ ነው በአንድ ጓደኛችን ነው። ከዛ በኋላ እንዳልኩ ተጋባን።
ምን ነው መሀል ላይ ያለውን ለምን ታውቀው? አሳደድካት።
አዎ። ከዛ በኋላ ያው በቃ ተጋባን። እግዚአብሔር ይመስገን አብረን ተኛን። እኔ ለሙቀት ስል እሷ ለፍጥረት ብላ አንድ ልጅ። በተለይ በእርግዝና ወቅት
እንደውም አንድ ገጠመኝ አለ። እሷ የን አርግዛ የተለያዩ ነገሮችን ያምራት ነበር።
አዎ።
እሺ።
በጣም ያምርሽ ነበር። ግን የቤት ኪራይ መክፈል አያምራትም።
እስኪ ምን ምን?
እና ሁልጊዜ የዚህ አረብ ቻናል እያየን ፊልም እያየው መሀል ላይ የሚያስተዋውቀው ፒዛ ነው። ልክ ካየች አማረኝ ትላለች። እየሄድኩኝ ፒያሳ ሌሊት መግዛት ነው።
ፒዛ።
አዎ። ከዛ ልክ ሳሎን አብራኝ ቁጭ ልትል ስትል National Geography ከፍታለች።
ለምን?
አንበሳ አማረኝ አትለኝ ግን።
ፒያሳ እንደውም እየሄደች የሆነ ነገር አማራት አሉ።
አዎ፣ ጊዮርጊስ ጋር የማያምራት የለም። እየሄድን መጥራት አማረኝ አለች።
ምን?
እንደ ረዳት ታክሲዎች እና አማራትን ካላረኩ መሄድ ስለማልችል ባለ ታክሲውን አናግሬ እኔ ፍልፍሉ ደስ ይለኛል፣ እንደውም ሰው ይገባልኛል። እሺ ጥሪ ስላት ወይ ቦታ አታውቅ መርካቶ ፒያሳ ስትል የሆነ ሰውዬ ሲያልፍ እባክህ አንዴ ግባልኝ አምሯት ነው ገርጂ ነው የሚሄዱ አለ። ምን አለ ለዛሬ መርካቶ ብትሄድ።
በተለይ ኮሜዲያን ማግባት አብሮ ይሄ አሁን እንግዲህ ታስቀናለህ። ቤት ውስጥ ይሄ ሳቅ በእርግጥም አለ አለ። በባህሪው በቃ ይሄ ለኮሜዲ የተፈጠረ ነው ማለት በማንኛውም ነገር ላይ ነው የሚያስቀው።
የእውነቱን ተናገሪ። ስወጣ አስቃለሁ፣ ስገባ አሳቅቃታለሁ።
እስኪ ከመሰነባበታችን በፊት ምናልባት ከ show ከምታቀርበው ወይም ደግሞ ማንሳት የምትፈልገው ነገር ካለ እድል ላመቻችልህ።
እሺ፣ መጀመሪያ ባለቤቴን በጭብጨባ።
በአክብሮት።
ሰይፍዬ።
አቤት።
By the way እዚህ ጋር ወንድሜም አለ። እዚህ ፊት ለፊት ግስጥ ያለው ወንድሜ ነው። እኔን ይተካል ብያለሁ።
በምን?
በቀልድ ነው። ሰውነቱን ስታይ በዱላ ነው የሚመስለው። እኔ እዛ ከገጠመኝ አንድ ነገር ልበልና ሰዓትም እንዳልፈጅ ሁለት ነገር ብል።
እንደውም ሶስት ብታደርገውም ፈቅድልሃለሁ።
አዎ፣ አይቆጥርብኝ። ምንድን ነው፣ ሲልቨር ስፕሪንግ አካባቢ ሲኒማ ቤቱን
እነዚህ ሜሪላንድ አካባቢ ያሉት።
አዎ።
እሺ።
ልክ እዛ እየሄድኩልህ ጥቁር ልጅ ይዞ ይሄዳል።
የዛ ሀገር ተወላጅ ጥቁር።
አዎ።
እሺ።
ለካ የሰው ልጅ እዛ ሀገር መንካት እኔ ብድግ አድርጌ የለ ሰውየው አፉን ሲከፍት ውይ ቡዳ መስዬ የሆነ እንደ ብዬ ብድግ ቱ ቱ ይደግም። ከዛ ሰይፍዬ ሰውየው አፉን ከፈተው፣ አፉን ከፈተው፣ ሚስትየውም አለች፣ አፉን ከፈተው። ለመጀመሪያ ያለመማር የጠቀመኝ ያኔ ነው ሰይፍዬ።
ቢያንስ ምን እንደሚል አትሰማ።
አልሰማውም፣ ግን ያወራል። ከዛ እንደውም ሳየው ምንድን ነው የሚለው ስል እዛ ሴት ስታልፍ እናቴ ኢትዮጵያ ነሻ ምንድን ነው የሚለው ስላት what's up አለች። Up ሽን ተይና የሚለኝ ንገሪ ስላት እኔ እንጃ ፍልፍል ከመጣ 2 ወሬ ነው አለች። ወይ ታቺ ወይ ከዛ ላወራ ሞክራለሁ። የእንግሊዘኛ እየመጣ እዚህ ጋር ንቅ ያደርገኛል። ላስቀይሞች ሊሆን ቢወጣ እያልኩ እሰበስበዋለሁ። አበሻ መጣ። ምንድን ነው የሚለኝ ሲል አናገረው። ሰው ክብ ሆኗል። እንዴት ቆንጆ ልጄን ይስማል? ሳየው ጥቁሩ ከንፈሩ ራሱ ይህን ነው የሚያክለው። እንደውም ሚስቱ አትጾምም አሉኝ። ለምን ያንን የሚያክል ቅንጣቢ እየበላች እንዴት ትጾማለች? ንገረው አልኩት። እኔ አንገትህን ረግጬ እንዲህ ብዬ ብቆም ወንዱ ሞናሊዛ ነኝ ብዬ ከዚህ ሰውዬ ጋር ተፋታው። ከዛ በኋላ ደግሞ እዛው ሀገር ስትቆይ ለውጥ አለ። እኔ ልብሴን የለወጥኩት እንጂ አፌ አልለወጥ ብሎኛል። እንደውም ከዚህ የኪዳነ ምሕረት እምነት ላኩልኝ፣ አፍህን ተቀባው ትፈታልሃለች። እና ከመፎገር እስቲ ደግሞ ወደ ራፐር።
እንዴ!
ምን ይለኛል? አሜሪካ እኮ ነው ያሉት። This is America በሚለው ነው እንደው።
ራፐር።
ዜማውን ሙዚቃው ምናምን ማን እንደሰራው ታውቃለህ? ናቲማን።
ናቲ የኛ።
አዎ የእናንተ።
እሱ ነዋ ገደል ውስጥ የከተተ።
ኧረ ምን ይከተኛል? ሰራሁት። እንደውም አጃቢዎቼ እነሱ ናቸው። This is ፍልፍሉ፣ this is ፍልፍሉ አሜሪካ ገብቶ ራፐር ሆናሉ ሲል ሰምተሻል በሙሉ ብዬ ነው የምገባው። ከዛ ራፑን ሰምተሻል በሙሉ ብዬ ራፑን እቀጥለዋለሁ። ፍልፍሉ ጎበዝ ነው፣ ፍልፍሉ ደፋር፣ ሰውን የሚያስጠና እሱ ሳይማር፣ ታሪኬ ብዙ ነው፣ እስቲ ልንገራችሁ፣ ቋንቋም ጀምሬያለሁ። አይጋችሁ።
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 ከዛ ደግሞ Spanish ወድጄ አንድ mamacita ላገባት ብሞክራላት አራት መንታ፣ ይኸው ለፋለሁ ከጧት እስከ ማታ፣ የልጆቿ stomach መቼ የማይገታ፣ oh mamacita። እነዚህን ያካተተ ካሴትም ሰይፍዬ ሰርቻለሁ ከምነው ሸዋ Entertainment ጋር።
አሁን በቅርቡ release ይደረጋል።
አዎ።
ይለቀቃል።
ይለቀቃል። እኔ ሳለቅ ካሴቱ
ያው እንግዲህ እንኳን ደህና መጣ በሉት ፍልፍሉን። በጣም ነው። ከተከታዩ መሸጋገሪያ በኋላ one man show የ2 ደቂቃ ነች። እዚሁ ነው የሚያሳየን። ደጀን ይባላል one man show። ከዛ ማስከተል ደግሞ ማዲንጎ፣ ገና show አላለቀም አይደል?